በባህር ውስጥ የሚኖሩ አስደናቂ ላሞች። ለመሆኑ የባህር ላም አለ እንዴ? አዎ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ስለ አንድ ልዩና ሰላማዊ የባህር ውስጥ እንስሳ ነው። ለመሆኑ የባህር ላም ሲባል ሰምተው ያውቃሉ? በባህር ውስጥስ የሚኖሩ ላሞች አሉ ይሆን? አዎ፣ ልክ እንደ ላም በየብስ የሚኖሩ ሳይሆን በውሃ ውስጥ የሚኖሩ ላሞች አሉ። የባህር ላም ወይንም ማናቲስ በመባል ይታወቃሉ። የሚኖሩት በውሃ ውስጥ ሲሆን ልክ በየብስ ላይ እንዳሉ ላሞች ሙሉ ለሙሉ እጽዋት ተመጋቢዎች ናቸው። የባህር ላሞች አጥቢዎች ሲሆኑ በሰውም ይሁን በሌሎች እንስሶች ላይ ጉዳት የማያደርሱ እጅግ ሰላማዊ እንስሶች ናቸው። የባህር ላም ወይንም ማናቲስ በጣም ልዩና አስገራሚ የባህር ውስጥ እንስሶች ናቸው። ብዙውን ጊዜ በሞቃታማ የባህር ውሃዎች፣ በወንዞችና በሐይቆች ውስጥ ይኖራሉ። በጣም ትልቅ ክብ ቅርጽ ያለው ሰውነት አላቸው። እርዝመታቸው ከ4 ሜትር ሊረዝምና ከ500 ኪሎ ግራም በላይ ክብደት ሊመዝኑ ይችላሉ። የባህር ላሞች በጣም ሰላማዊ እንስሶች ናቸው። ቀኑን ሙሉ ምግብ በመፈለግ ያሳልፋሉ። በሌሎች የባህር እንስሶች ላይ ምንም አይነት ጥቃት አይፈጽሙም። የባህር ላሞች ሙሉ በሙሉ እጽዋት ተመጋቢ እንስሶች ናቸው። በየቀኑ 10% የሰውነታቸው ክብደት የሚሆነውን አረንጓዴ ተክሎችን ይመገባሉ። ለዚህም ነው የባህር ላም የሚል ቅጽል ስም ያገኙት። የባህር ላሞች አየር የሚተነፍሱ አጥቢ እንስሶች ናቸው። ለረጅም ጊዜ ከውሃ በታች ሊቆዩ ይችላሉ። ነገር ግን ከ5 እስከ 10 ደቂቃዎች በኋላ አየር ለመውሰድ ወደ ላይ መውጣት አለባቸው። በሚተኙበት ጊዜም እንኳን ከ20 ደቂቃ በኋላ ለመተንፈስ ከውሃ በላይ ይወጣሉ። የባህር ላሞች በጣም በቀስታ የሚንቀሳቀሱ እንስሶች ናቸው። አብዛኛውን ጊዜ በሰዓት ከ5 እስከ 8 ኪሎ ሜትር ፍጥነት ይንቀሳቀሳሉ። ይህም አደገኛ ሁናቴ ሲያጋጥማቸው፣ ለምሳሌ መርከቦች ወደ እነሱ ሲመጡ በፍጥነት እንዳይሸሹ ያደርጋቸዋል። የባህር ላሞች የሰው ልጆችን ጨምሮ በሌሎች እንስሶች ላይ ምንም አይነት አደጋ የማያሳድሩ በመሆናቸው የባህር ደግ ግዙፎች ይባላሉ። የባህር ላሞች ወይም ማናቲስ በዓለም ላይ በሶስት ዋና ዋና ስፍራዎች ይገኛሉ። አንደኛ፣ ምዕራባዊ የህንድ ውቅያኖስ የባህር ላሞች West India manatees። እነዚህ በዩናይትድ ስቴትስ በተለይ በፍሎሪዳ፣ በመካከለኛው አሜሪካና በደቡብ አሜሪካ ሰሜናዊ የባህር ዳርቻዎች እንዲሁም በካሪቢያን ባህር አካባቢዎች ይገኛሉ። ሁለተኛ፣ አማዞን የባህር ላሞች Amazon manatees። እነዚህ በደቡብ አፍሪካ የአማዞን ወንዝና በቅርብ ያሉ ወንዞች ውስጥ ብቻ የሚኖሩ የንጹህ ውሃ እንስሶች ናቸው። ሶስተኛ፣ ምዕራብ አፍሪካ የባህር ላሞች African manatees። እነዚህ ደግሞ በምዕራብ አፍሪካ የባህር ዳርቻዎችና ወንዞች ውስጥ ይገኛሉ። እነዚህ እንስሶች በዋናነት ጥልቀት በሌላቸው ወንዞች፣ የባህር ዳርቻዎች፣ ቦዮች እና ሌሎችም ውሃዎች ውስጥ ይገኛሉ። ሱብሃነላህ። እሺ ውድ ቤተሰቦቼ፣ የባህር ላሞችን በዚህ መልኩ አስተዋውቂያችኋለሁ ማለት ነው። ስለ ባህር ላሞች ተጨማሪ ባህሪያቶች እንዲሁም ደግሞ ተጨማሪ ነገሮች የምታውቁ ካላችሁ ደግሞ comment ላይ መታችሁ አስቀምጡልን፣ እንማማርበት። ተፈጥሮ በጣም ብዙ ነገር ነው ያለውና እስኪ አስደናቂ ተፈጥሮ ካላቸው ጻፉልኝ መታችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ። በሌላ ጊዜም አስገራሚ የሆኑ የሰዎችን ባህሪ እንዲሁም ደግሞ አስገራሚ የሆኑ ስራዎችን፣ ብዙ ጥሩ ጥሩ የሆኑ ስራዎችን ይዤ እመጣለሁኝ። Like በማድረግ subscribe በማድረግ አበረታቱኝ። እወዳችኋለሁ። በያላችሁበት የምድር ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ። Bye bye።